ሰላም የቻናላችን ቤተሰቦች፣ የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ ታማኝ ፈጣን መረጃ በሰዓታት ልዩነት ያግኙ። የዓለማችን ሀያላን ሀገራት ለምን አፍሪካ ቀንድ ላይ አይናቸውን ጣሉ? ሀገራትና ተቋማት ከአፍሪካ አህጉር ልዩ አምባሳደር የሾሙት በአፍሪካ ቀንድ ብቻ ሳይሆን ይሄ መሆን ደቂ የብዙዎች ጥያቄ ነው። አሜሪካ፣ ቻይና፣ ብሪታንያ፣ የአውሮፓ ህብረት፣ ተማድና የአፍሪካ ህብረት በአፍሪካ ቀንድ ልዩ ልዑክ ሾመዋል። ከዚህ በተጨማሪ ፈረንሳይ፣ ቱርክ፣ አሜሪካ፣ ቻይና እና ጃፓን የጦር ሰፈር ሲገነቡ ሩሲያና ሌሎች ሀገራት ደግሞ በዚሁ አካባቢ ባሉ ሀገራት ውስጥ የጦር ሰፈር ለመገንባት በሂደት ላይ ናቸው። እነዚህ ሀገራትና ተቋማት በአፍሪካ አህጉር ካሉ ክፍሎች ውስጥ ልዩ አምባሳደር የሾሙት በአፍሪካ ቀንድ ብቻ ሳይሆን ይሄ መሆኑ ደግሞ የብዙዎች ጥያቄ ነው። አል ዐይን አማርኛ እነዚህ ሀገራት በአፍሪካ ቀንድ ለምን የተለየ ትኩረት ሊሰጡ እንደቻሉ ምሁራንን አነጋግረዋል። ሎጎማን አሱማን በተማድ የአፍሪካ ቢሮ የደህንነት አማካሪ ሲሆኑ የአፍሪካ ቀንድ የጸጥታ ደህንነት ጉዳዮች በመተንተን ይታወቃሉ። አል ዐይን አማርኛ እንደተናገሩት ባለጸጋ ሀገራት ጨምሮ በመላው የዓለማችን ሀገራት ሁሉ የተፈጥሮ ሀብት፣ ሰፊ የገበያ አቅም ያለው ሕዝብ ብዛት መኖር፣ አካባቢ ከሌሎች ሀገር ጋር ያለው ቅርበት ሀገሪቱ ለአፍሪካ ትኩረት እንዲያደርጉ አድርጓል ብሏል። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ ሀገር አቋራጭ አሽከርካሪዎች እየታገቱ እስከ 70,000 ብር ይጠየቃሉ። በኢትዮጵያ የተለያዩ አካባቢዎች በሚደርሱ የጸጥታ ችግሮች ምክንያት በረጅም ርቀትና አገር አቋራጭ የጭነት ትራንስፖርት አሽከርካሪዎች የሚደርሰው ጥቃት ከጊዜ ወደ ጊዜ እየተባባሰ መሆኑን አሽከርካሪዎች ለአሜሪካ ድምፅ ተናግረዋል። በዚህ ዓመት ብቻ እስከ 40 የሚደርሱ የጭነት መኪና አሽከርካሪዎች ሕይወት ማለፉን የሚገልጹት አሽከርካሪዎቹ በየጊዜው በሚፈጸመው እገታዎች ቤተሰቦቻቸውን ከ150 ሺህ እስከ 70 ሺህ ብር እንዲከፍሉ የሚጠይቁ መሆናቸውን አስረድተዋል። በአሽከርካሪዎቹ ላይ የሚደርሱ የደህንነት ችግሮች መረጃ እንደደረሰው ያስታወቀው የኢትዮጵያ ትራንስፖርትና ሎጂስቲክስ ሚኒስቴር በበኩሉ ከፌዴራል ፖሊስ ጋር በመሆን ዘረፋና ግድያዎችን ለማስቀረት እየሰራ መሆኑን አስታውቋል። ለኢትዮጵያ የገቢ ውጭ እንቅስቃሴ ትልቅ ድርሻ የሚወስዱት የጭነት መኪና አሽከርካሪዎች በየጊዜው ኢትዮጵያ ውስጥ እየተባባሰ በሚሄደው የጸጥታ ችግር ምክንያት ሕይወታቸው አደጋ ላይ መውደቁን ይገልጻሉ። ሀገር ውስጥ መረጃ ስናልፍ ዶክተር በክረ ሻሌ የኢትዮጵያ ስታቲስቲክስ አገልግሎት በዋና ዳይሬክተርነት እንዲመሩ ተሾሙ። ላለፉት አንድ ዓመት በስራና ክህሎት ሚኒስቴር በሚኒስተርነት ዴኤታነት ሲሰሩ የቆዩት ዶክተር በክረ ሻሌ የኢትዮጵያ ስታቲስቲክስ አገልግሎት በዋና ዳይሬክተርነት እንዲመሩ በጠቅላይ ሚኒስትር ዶክተር አብይ አህመድ ተሾሙ። ዶክተር በክረ በደቡብ ኮሪያ የዶክተርነት ትምህርታቸውን አጠናቀው ከተመለሱ በኋላ ባሉት 2 ዓመታት በፌዴራል መስሪያ ቤት ሲሾሙ የአሁኑ ለሶስተኛ ጊዜ ነው። ዶክተር በክረ ሀገራዊ የስታቲስቲክስ መረጃ ማዕከል በሆነው የሚያገለግለው የኢትዮጵያ ስታቲስቲክስ አገልግሎት እንዲመሩ የተሾሙት ካለፈው ሳምንት ሐሙስ ጥቅምት 10 2015 ዓ.ም ጀምሮ መሆኑን ለኢትዮጵያ ኢንሳይደር ተናግረዋል። ለአዲሱ ዋና ዳይሬክተር በጠቅላይ ሚኒስትር አብይ የተፈረመውን የሹመት ደብዳቤ ከተቀበሉ በኋላ ከትላንት በስቲያ ሰኞ ጥቅምት 10 2015 በቀድሞ መስሪያ ቤታቸው የስራ ርክክብ አድርገዋል። በሌላ መረጃ ወደ ውጪ ስናቀና ሩሲያ በሮማንያ ያለውን የአሜሪካ ጦር በስጋት እንደምታየው አስታወቀች። የአሜሪካ ጦር ሩሲያ የኔቶ አባል ሀገራት ላይ ጥቃት ከሰነዘረች ወደ ዩክሬን ለመግባት ዝግጁ መሆኑን አስታውቋል። የክሬምሊን ቤተ መንግስት ቃል አቀባይ ድሚትሪ ዛሬ በሰጡት መግለጫ እንዳሉት ሩሲያ በሮማንያ ያለውን የአሜሪካ ጦር በስጋትነት እንደምታየው ተናግረዋል። አሜሪካ 101ኛውን Airborne Brigade የተሰኘውን ወታደራዊ እዟን ሩሲያ የኔቶ አባል ሀገራት ላይ ጥቃት ከሰነዘረች ወዲህ ዩክሬን ገብተው ውጊያ እንደሚከፍት መናገሯ ከዘገባዎች ላይ መስማታቸውን ቃል አቀባዩ ተናግረዋል ሲል ሮይተርስ ዘግቧል። በዚህ ምክንያት ሩሲያ በሮማንያ ያለው የአሜሪካ ጦር ለደህንነቷ እንደሚያሰጋት አስታውቃለች።
በሌላ መረጃ ወደ ጀርመን ስናቀና ጀርመን ካናቢስን ለመዝናኛ ዓላማ ህጋዊ ልታደርግ መሆኑ ተሰማም። ጀርመን ባወጣችው አዲስ ህግ መሰረት ሰዎች ለግል ፍጆታ እስከ 20 እስከ 30 ግራም የመዝናኛ ካናቢስ መያዝ ይችላሉ። በተገባው ቃል መሰረት ካናቢስን ለመዝናኛ ዓላማ ህጋዊ ለማድረግ እቅድ ማውጣቷ ተገለጸ። የአገሪቱ ጤና ጥበቃ ሚኒስተር ካርሊ ላውተርባች የካናቢስ ስርጭትና በአዋቂዎች መካከል ለመዝናኛ አገልግሎት የሚውልበትን ሁናቴ ለመቆጣጠር ያስችላል ያሉትን ረቂቅ ህግ አቅርበዋል። ጀርመን ባወጣችው አዲስ ህግ መሰረት ሰዎች ለግል ፍጆታ እስከ 20 እስከ 30 ግራም የመዝናኛ ካናቢስን ማግኘትና መያዝ ይችላል ሲል ሮይተርስ ዘግቧል። አፍሪካ ህብረት መሪነት እየተካሄደ ባለው የሰላም ውይይት ላይ የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ፣ የተባበሩት መንግስታት ድርጅትና ዩናይትድ ስቴትስ ተወካዮች በታዛቢነት በመሳተፍ ላይ መሆናቸውን ህብረቱ ዛሬ አመሻሽ ላይ ባወጣው መግለጫ ይፋ አድርጓል። ዩናይትድ ስቴትስ በሰላም ንግግሩ ላይ በመሳተፍ ላይ መሆኗን የገለጹት የአገሪቱ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔዲን ፕራይስ ስምምነት ላይ እንዲደርስም የሚደረገው ጥረት መደገፉን እንደምትቀጥልም ገልጸዋል። በተያያዘ ዜና ዩናይትድ ስቴትስ የህግ መወሰኛ ምክር ቤት የውጭ ግንኙነቶች ኮሚቴ ስብሰባ ሴኔተር ቦብ ሜኔንዴዝን ጨምሮ 9 የምክር ቤት አባላት ለኢትዮጵያ ጠቅላይ ሚኒስትር በጻፉት በደብዳቤም የኢትዮጵያ መንግስት በደቡብ አፍሪካ የሰላም ንግግር ላይ ለመሳተፍ ያሳለፈውን ውሳኔ በደስታ ተቀብለው ከድርድሩ በፊትም እንዲሁም ድርድሩ እየተካሄደ በሚቆይበት ጊዜ ግጭቱ እንዲቆምና ያልተገደበ ሰብአዊ አገልግሎት እንዲካሄድ አሳስበዋል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።